ህወሓት ንጹሐን ላይ መተኮስ ጀመረ። በትግራይ በቀጠለ የተቃውሞ ሰልፍ Army 44 ህዝብ ላይ መተኮሱ ማህበረሰቡን ክፉኛ አስቆጣ። የትግራይ ውጥረት ባየለበት በዚህ ጊዜ አባቶች መቀለ ገቡም። ተስፋን ያሰነቀው የሽማግሌዎች የትግራይ ጉዞ። የመላው ኢትዮጵያ የሰላም ልዑክ መቀለ ገባ። ዛሬ ታላቅ የሰላም ተስፋ የሰነቀ ዜና ከመቀለ ተሰምቷል። ከኢትዮጵያ 12 ክልሎችና ከሁለት ከተማ አስተዳደሮች የተውጣጡ ከ50 በላይ የሀገር ሽማግሌዎች ናቸው ወደ ትግራይ ማቅናታቸው የተሰማው። ምን አይነት ተልዕኮ አንግበው ነው ወደ መቀለ ያቀኑት የሚለውንና የሰላም መንገዶችን ለመፍጠር የተለያዩ ንግግሮችና ጉዞዎች እየተካሄዱ ባሉበት በአሁኑ ወቅት በቀጠለው የትግራይ ሰልፍ የሰው ሕይወት መጥፋቱ ተሰምቷል። የእነዚህን መረጃዎች ዝርዝር ወደ እናንተ ለማድረስ ወደናል። ሰላም ውድ የሉዴሊ ቤተሰቦች እንደምናላችሁ። ቻናሉን subscribe፣ like፣ share እያደረጋችሁ እስከ ጥንቅራችን ፍጻሜ አብራችሁን ቆዩ። በትግራይ ክልል ደቡባዊ ምስራቅ ዞን የዋጅራት ሀያ አዲ ህዝብ በህወሓት ቡድን ላይ የተቃውሞ ሰልፍ በማድረግ ላይ እያሉ ከህወሓት Army 44 ታጣቂዎች ወደ ሰልፈኞች በመተኮስ የወረዳውን ምክትል አፈ ጉባኤ አቶ ደስታ ገብረዝጊ እንደገደሏቸውና በርካታ ሰዎች ቆስለው ሆስፒታል መግባታቸውን ምንጮች ገልጸዋል። በባለፈው ሳምንት የጊዜያዊ አስተዳደሩ በደቡብ ትግራይ ያለውን አስተዳደር ለመቀየር እንቅስቃሴ ጀምሮ እንደነበረ ይታወሳል። በተመሳሳይ ባሳለፍነው ሳምንት በትግራይ ክልል ከሚገኙ ዞኖች መካከል አንዷ በሆነችው ደቡብ ትግራይ ዞን አስተዳደር አመራር የሆኑት የአቶ ሀፍቱ ኪሮስ ታናሽ ወንድም ወጣት ኢዮብ ኪሮስ በአሰቃቂ ሁኔታ መገደሉ እኛም መዘገባችን ይታወሳል። ሪፖርቶች እንደሚያመለክቱት ወጣት ኢዮብ ኪሮስ በ Army 4 ታጣቂዎች በጥይት ተመቶ ነበር ህይወቱ ያለፈው። አሁን ደግሞ የተገደሉት የወረዳው ምክትል አፈ ጉባኤ አቶ ደስታ ደግሞ የተገደሉት በህወሓት Army 44 መሆኑን የተነገረው። በባለፈው የራያ ዞን አስተዳደር ወንድም በ Army 24 ከተመታ በኋላ ካላማጣ ወደ መቀለ refer ተልኮ በአይደር ሆስፒታል የሕክምና እርዳታ ሲደረግለት እንደነበር የተገለጸ ሲሆን ህይወቱ ሊተርፍ እንዳልቻለ ነበር የተነገረው። አሁን ግን አፈ ጉባኤው ወዲያው ህይወታቸው ይለፍ ሆስፒታል ይግቡ እስካሁን የተባለ ነገር የለም። የህወሓት ተደጋጋሚ አላስፈላጊ እርምጃዎችም ማህበረሰቡ ላይ ቁጣን አባብሷል ነው የተባለው። ከቀናት በፊት ህወሓት በኃይል ሊያስወግዱት የሞከሩት የራያ ዞን መሪ ሀፍቱ ኪሮስ ከከፍተኛ ህዝባዊ አመፅ በኋላ ወደ አስተዳደር ከተማ ማይጨው በህዝብ ታጅቦ መመለሱም ይታወቃል። ወደ ቦታቸው ከተመለሱ በኋላም የኢሳያስን ቆሌ ለመጠበቅ ብለው ነበር የወረሩን ሲሉም ሀፍቱ ኪሮስ መናገራቸው አይዘነጋም። በትግራይ ጊዜያዊ አስተዳደሩ የሚመሩት ሌተናል ጀነራል ታደሰ ወረደ ያሳለፉት ውሳኔ ከባድ መዘዝ ይዞባቸው ከተፍ ብሏል። ፕሬዚዳንቱ በራያ አካባቢ ያሉ አስተዳደር መዋቅሮችን ለመቀየር በታጣቂ አጅበው የላኩት ቡድን ከባድ ተቃውሞ ሲገጥመው ህዝቡ ግልብጥ ብሎ በመውጣትም ነው አትድረሱብን፣ አንፈልጋችሁም በሚል ህዝባዊ ተቃውሞውን አጠናክሮ የቀጠለው። የትግራይ ህዝብ በቃን ባልመረጥነው መሪ አንመራም በሚል ተነስቷል። ሌተናል ጀነራል ታደሰ ወረደ ስልጣን እንዲለቁ የሚጠይቅ እንቅስቃሴ መጀመሩ ነው በስፋት እየተነገረ የሚገኘው። ይህ በእንዲህ እንዳለም በመጀመሪያ ዙር የትግራይ ጦርነት ያልመከነ ተተኳሽ ፈንድቶ የሶስት ህጻናት ህይወት ማለፉ ተሰምቷል። ሶስቱ ወንድማማቾችም የአንድ አባትና እናት ልጆች መሆናቸው ታውቋል። አደጋው ሐምሌ 18 2017 ዓ.ም በትግራይ ሰሜናዊ ምዕራብ ዞን ታህታይ ቆራሮ ወረዳ ልዩ ስሙ አዲ መናብር ነው ያጋጠመው። ህጻናቱ ለጨዋታ በተንቀሳቀሱበት መንደራቸው አጠገብ የሚገኘው ጫካ ውስጥ የወደቀ ሹል ድንቡልቡል ብረት ያገኛሉ። የልጅ ነገር ሆኖባቸው ብረቱን በድንጋይ እየቀጠቀጡ ሲጫወቱ ፈንድቶባቸው ወዲያውኑ ህይወታቸው አልፏል። በትግራይ ጦርነት ምክንያት በየቦታው ያሉ ያልመከኑ ተተኳሾች በሰውና እንስሳት ከፍተኛ ጉዳት በማድረስ ላይ መሆናቸው በተደጋጋሚ መረጃ ማካፈላችን ይታወሳል። ዓለም አቀፍ የቀይ መስቀል ኮሚቴና የኢትዮጵያ ቀይ መስቀል ማህበር በትግራይ የተለያዩ ወረዳዎች የሚገኙ ያልመከኑ ተተኳሾች በማስወገድ ሰብአዊ ኃላፊነታቸው በመወጣት ላይ ቢገኙም ጦርነቱ ከተካሄደበት የቦታና የቆዳ ስፋት አንጻር በቂ እንዳልሆነ ይገለጻል። በተያያዘ ሌላኛው መረጃችን በትግራይ ክልል ከጊዜ ወደ ጊዜ እየተባባሰ የመጣውን ውጥረት ለማርገብ ከኢትዮጵያ 12 ክልሎችና ከሁለት ከተማ አስተዳደሮች የተውጣጡ ከ50 በላይ የሀገር ሽማግሌዎች፣ አባገዳዎችና ነጋዴዎችን ያካተተ ትልቅ ልዑክ ወደ መቀለ ማቅናቱ ተዘግቧል። ይህ ልዑክ በትግራይ ክልል ጊዜያዊ አስተዳደር ከፖለቲካ ፓርቲ መሪዎች፣ ከሃይማኖት አባቶችና ከሲቪክ ማህበራት ተወካዮች ጋር በመወያየት በፌዴራል መንግስትና በትግራይ ኃይሎች መካከል ያለውን አለመግባባት ለመፍታት ያለመ እንደሆነ የክልሉ መገናኛ ብዙሃን መረጃ ያመለክታል።
ይህ የሰላም ጥረት ከቅርብ ጊዜ ወዲህ ወደ ትግራይ ለሁለተኛ ጊዜ የሚደረግ ሲሆን በግጭቱ ምክንያት የተፈጠረውን አለመግባባት በሰላማዊ መንገድ ለመፍታት የሚደረገው ጥረት መቀጠሉን ያሳያል። ይህ ልዑክ ለዘላቂ ሰላም መሰረት የሚጥል ውይይት እንደሚያደርግ ይጠበቃል። የሀገር ሽማግሌዎችና የሃይማኖት አባቶች ሚና በኢትዮጵያ ሕብረተሰብ ውስጥ ሰላምን በማምጣት ረገድ ወሳኝ ነው። የትግራይ ክልል አመራሮችና ፖለቲከኞች አሁንም በፍጹም ትዕግስትና ቻይነት የተጀመረውን ሰላም እንዲያጸኑና ከዳር እንዲያደርሱ ተማጽኖ ቀረበ። ተማጽኖ ያቀረቡት ከ12 ክልሎችና የከተማ አስተዳደሮች የተውጣጡ የሃይማኖት አባቶችና የሀገር ሽማግሌዎች ናቸው። ቁጥራቸው 50 የሆኑት መላ የኢትዮጵያ ክልሎችና የከተማ አስተዳደሮች የወከሉ የሰላም ልዑካን ዛሬ ሐምሌ 21 ቀን 2017 ዓ.ም ጠዋት መቀለ አሉላ አባ ነጋ አውሮፕላን ማረፊያ ሲደርሱ የጊዜያዊ አስተዳደሩ ከፍተኛ አመራሮች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ባለሀብቶችና ታዋቂ ሰዎች አቀባበል አድርገውላቸዋል። ከአውሮፕላን ማረፊያ ውይይት ወደሚካሄድበት ቦታ ያቀኑት የሰላም ልዑካን ፕሬዚዳንት ሌተናል ጀነራል ታደሰ ወረደና ካቢኔያቸው በተገኙበት በየእምነታቸው ጸሎት አድርሰዋል። የክልሉ አመራሮችና ፖለቲከኞችም ለተሻለ ሰላምና አገራዊ መረጋጋት አሁንም በፍጹም ትዕግስትና ቻይነት ተጨማሪ ግጭት እንዳይቀሰቅሱ አባታዊና ሃይማኖታዊ ምክርና ተማጽኖ ቀርቦላቸዋል። የሰላም ልዑኩ ከጦርነቱ በፊት ወደ ትግራይ ተመላልሰው ያደረጉት ጥረት ግጭቱ ማስቀረት ባለመቻሉ በቁጭት አስታውሰው ከፕሪቶሪያው የሰላም ስምምነት በኋላ ለሶስተኛ ጊዜ መምጣታቸውና የሰላም ጥረታቸው ሳይታክቱ እንደሚቀጥሉ አረጋግጠዋል። የጀመረው ሰላም እንዲጸና ዳግም ጦርነት እንዳይቀሰቀስ ከመስራትና ከመጣር የበለጠ ሃይማኖታዊና አባታዊ ተልዕኮ የለንም፣ ለዚህም የሚከፈለውን ሁሉም አይነት መስዋዕትነት እንከፍላለን ብለዋል። የሰላም ልዑካኑ ከትግራይ ጊዜያዊ አስተዳደር ካቢኔያቸው፣ የፐብሊክ ዲፕሎማሲ አባላት፣ የተፎካካሪ የፖለቲካ ፓርቲ አመራሮችና ሲቪክ ማህበራት እንደሚወያዩ ከወጣው መርሃ ግብር ለመረዳት ተችሏል። ይህ በእንዲህ እንዳለም የትግራይ ሕዝብ ጦርነት ይብቃ፣ ሰላም ይስፈን እያለ በአደባባይ ሀሳቡን መግለጹ ቀጥሏል ተብሏል። በትላንትናው ዕለት በትግራይ ክልል ደቡባዊ ዞን በምትገኘው መሆኒ ከተማ ሰላማዊ ሰልፍ ተካሂዷል። መናኸሪያ ሬዲዮ ያነጋገራቸው የዲሞክራሲያዊ ጥምረት ትግራይ የኮሚኒኬሽን ኮሚቴ ምክትል አስተባባሪ አቶ ጣዕመ አራዶም ከሰሞኑ እየተካሄዱ ባሉ ሰላማዊ ሰልፎች ዜጎች በጉልበት አንገዛም፣ ተፈናቃዮች ወደ ቀያቸው መመለስ አለባቸው፣ ከሌሎች ኃይሎች ጋር እየተደረገ ያለው የህገ መንግስታዊ ግንኙነት መቆም አለበት ሲሉ ድምጻቸውን አሰምተዋል ብለዋል። በአሁኑ ሰዓት ህዝቡ ከጦርነት ይልቅ ልማትን አብዝቶ ይሻል ሲሉም ተናግረዋል። ህወሓት ዳግም ወደ ጦርነት ለመግባት የሚያደርገው ቅስቀሳ ህዝቡ በጽኑ እየተቃወመ መሆኑን አመላክተዋል። አቶ ጣዕመ አሁንም ድረስ ከሌሎች ኃይሎች ጋር እየተደረጉ ባሉ ህገወጥ ግንኙነቶች ዜጎችን የማስፈራራት፣ የሰብአዊ መብት ጥሰት መፈጸምና መሰል ችግሮች እየተስተዋሉ ከመሆኑ ባለፈ በክልሉ ከባባድ መሳሪያዎችን የሚታጠቁ ኃይሎች እየታዩ ነው ብለዋል። በክልሉ ባሉ የጸጥታ አካላት ጭምር ሁኔታውን ለማረጋጋት ጥረት እየተደረገ መሆኑን አብራርተዋል። በማህበረሰቡ በኩል ከሰሞኑ እየተደረጉ ያሉ ሰልፎች ተመሳሳይ ይዘት እንዳላቸው ገልጸው ለችግሩ እልባት ለማግኘት ከጊዜያዊ አስተዳደሩ ፕሬዚዳንት ታደሰ ወረደ ጋር የሚደረጉ ውይይቶች ቢኖሩም መፍትሄ ማግኘት አልተቻለም ብለዋል። ህዝቡ ከጦርነት ስጋት መውጣት እንደሚፈልግ በሰላማዊ መልኩ እየገለጸ ቢሆንም ክልሉ ከጦርነት እንዳይላቀቅ የሚፈልጉ አካላት በዝተዋል ሲሉም አቶ ጣዕመ ተናግረዋል። ህዝቡ ወደ ጦርነት የመግባት ፍላጎት እንደሌለው ካለፈው ስህተት መማሩን የሚያሳዩ ሁኔታዎች ቢኖሩም በክልሉ ህገወጥ እንቅስቃሴ የሚያደርጉ ኃይሎች አካባቢውን ወደ ጦርነት እየገፉ ነው ብለዋል። ክልሉ በወቅታዊ የጸጥታ ችግር አጣብቂኝ ውስጥ ስለመግባቱም የሚወጡ መረጃዎች ይጠቁማሉ።